ይስጥልን ቀልቤሳ፣ እንደምን አለ?
ጤና ይስጥልኝ።
ሰላም ነው?
እግዚአብሔር ይመስገን ደህና ነኝ። ደህና ናችሁ?
እንኳን አተረፈ ብለናል በቅድሚያ።
በጣም አመሰግናለሁ። Thank you።
እሺ፣ እንግዲህ በጽኑ ህመምተኛ ክፍል ጭምር የዘለቀ የኮቪድ ሕክምናን ስትከታተል ቆይተህ ነው አሁን ወደ ስራ የተመለስከው አይደለ?
አዎ።
ከህመሙ በኋላ ያው ሞትና ህይወት መሀል ነበርክና ወደ ስራ ስትመለስ ዳግም የመወለድ ሌላ የመኖር እድልን የማግኘት ያክል ተሰማህ?
እውነት ነው። በጣም እንደ አዲስ ነው፣ እንደ አዲስ እንደተፈጠርኩና እንደው እግዚአብሔር ሁለተኛ እድሜ እንደሰጠኝ አድርጌ ነው ያሰብኩኝ የቆጠርኩ።
በምን አጋጣሚ ተያዝኩ ትላለህ?
እኔ ለብዙ ጊዜ ከቤት አልወጣሁም ነበረ እና ብዙ ጊዜ ቤትም ነበረ፣ ውጪም በጣም መጠነቀቅ ነበረ። አንድ ዘመዴ ነው እንደ አጋጣሚ ቢሮ ውስጥ የተያዙ ሰዎች ነበሩ መሰለኝ። ከዛ በኋላ በተደረገው ምርመራ ታሞ ተይዞ መጣ። እሱም በላዩ ላይ አላወቀም። ያው እንደ ቤተሰብ ነን አብረን የምንኖረው፣ ልጆቼ ይወዱታል አብረው፣ እሱ ካልመጣ ምግብ የማይበላ ምንም በቃ እንደዚህ አይነት ነገር ነበርና እሱ ሁልጊዜ ማታ ማታ አብረን መተን ጨዋታ እናደምቃለን እና እሱ ነው መጀመሪያ የመጣው። ከዛ ተራባ አካባቢ almost በእኔ ዙሪያ አካባቢ ያሉትን ወደ 10 ሰዎች አካባቢ ያዘ፣ ከስራ ውጭ ማለት በቤተሰብ ደረጃ ማለት ነው።
ስለ አንተ እናውራና ያው ICU ውስጥ በምን ምክንያት ገባው ትላለህ? ምናልባት ጽኑ ህመምተኛ
እኔ ይኸውልህ ምን መሰለህ፣ መጀመሪያ የነርቭ ህመምም አለብኝ። እሱን ሕክምና እየወሰድኩ ነበር። ጨጓራዬም ትንሽ ችግር ነበረበት። እሱንም ሁለቱን ሕክምና እየወሰድኩ ባለ ሰዓት ነው ይህንን በተጨማሪ የወሰድኩት እና ሲያዩ እነሱ ኢንፌክሽን ነገር አሉ፣ የልብ ሕክምና በጣም ነው እሱን ራሱ treat ያደረጉ infection plus ደግሞ በበቂ ሁኔታ ደም መፍሰስ እንትን ነበረብኝ። ደሜ በደንብ አይፈስም መሰለኝ፣ እንደ ልብ አይፈስም። ያው የደም ማነስ አይነት ነገር ልንለው እንችላለን። እሱን ችግሮች ነበሩብኝ። ከዚህ በተያያዘ ነው ያው resistant ማጣቴ ነው ይመስለኛል የበሽታውን በላይ ላይ መቋቋም ስላቃተኝ ነው ወደዛ የገባሁት ይመስለኛል። ከዛ እዛ ውስጥ ያው 6 ቀን ነው የቆየሁት። በጥሩ ሁኔታ ታክሜ ወጣሁኝ። ከዛ በኋላ በጣም ዳንኩኝ ማለት እችላለሁ። Almost ማሳሉም የለም፣ እንደ በፊቱ ሰውነት መሰባበሩ፣ ራስ ምታቱ፣ በጣም ከፍተኛ ራስ ምታቱ ምናምን እሱ ሁሉ ቆመልኝ ማለት ነው። ከዛም በኋላ እዛ ውስጥም በደንብ treat አደረጉኝ። በደንብ check አድርገው even የመጀመሪያው እንትኔ negative መሆኑን ሲያረጋግጡ ነው እኛ እንደውም ቀድማ አትወጣም ብለውኝ እነዛ ስታከምባቸው የነበሩ ቀናትን ታይተው በቃ ደህና መሆኔ ሲታወቅ እና ሌላው አካል ላይ አደጋ አለማድረሴ ወይም አለማስተላለፌ ሲረጋገጥ ነው ከዛ የሸኘኝ።
በጣም የሚገርም ነው። እንደውም አንድ ነገር ሰምቼ ነበር፣ እንደው ብትነግረን ደስ ይለናል። የጽኑ ህመምተኛ ክፍል ውስጥ በነበርክበት ጊዜ ዶክተሮች ካንተ ጋር በተገናኘ እንግዲህ የጤና ሚኒስትር ዶክተር ሊያ ታደሰ ጋር የተነጋገሩትን ሁላ አድምጠ ነበረ እና ትንሽ የነበርክበት ሁኔታ አስጊ ነበር፣ የሰጣቸው ምላሽ ነበር የሚል ነገር ሰማሁኝ። ስለሱ ብትነግረን።
አዎ ምን መሰለህ፣ normally መጡና treat አድርጉኝ። ትላልቅ ባለስልጣናት ይመስሉኛል። መጥተው እያወሩን ባለበት ሰዓት ላይ ያው ትንሽ ከበድ ይላል አይነት ነገር ስሜት ያለው ንግግር ከኃላፊያቸው እንደ ሪፖርት እንደማድረግ ሲሉ ገባቸው ሬስ እኔም በኋላ ላይ ሲመጡ እኔ ጋር እኮ እኔ ቋንቋ እችላለሁ እና ምናልባት እኔ ጋር ስትመጡ ለታካሚ በሚሆን መልኩ አልኳቸው። Normally እነሱም ያው ተገነዘቡ። በ negative side ም አይደለም ያው ተሳስቀን ተነጋገር treat አደረጉኝ።
በእንግሊዘኛ ነበር ያወሩት?
አዎ በእንግሊዝኛ አወሩ። አዎ እንግሊዝኛ እረዳለሁ አልኳቸው። ከዛ በጥሩ ሁኔታ አወራን። በደንብ ነው treat ያደረጉን። ከዛ እንደውም የበለጠ መነቃቃት ተሰማኝ። በኋላ ከዛ በኋላ ባለው ሁኔታ እንዲህ እንዲህ ነው more treatment እንዲደረግልኝ ነበረ። በ attention ሰጥተውኝ ነው በደንብ ሲከታተሉኝ የነበሩት።
እንግዲህ አሁን ስራ ከጀመርክ ምን ያህል ጊዜ ሆነህ ማለት ነው?
አሁን almost ለ2 ሳምንት ያህል ከቤትም አልወጣሁም። እንደውም የመጀመሪያ field ኤ ነው ዛሬ ወደ አምቦ የሄድኩት። ስራ አሁን ጀምሬያለሁ። በጥሩ ሁኔታ ነው እየሰራ ያለሁት። የተለመደው ስራዬን ነው የምሰራው። Documentary ፊልሞችን ነው እያዘጋጀሁ ያለሁት እና በጥሩ ሁኔታ እየሰራሁ ነው ያለሁት። ምንም ስሜት የለኝም። በቃ እንደውም በስራ አጋጣሚ ሲሄድ እኔ ኮቪድ ያለብኝ ነበረብኝ ታክም ያለው ባካችሁን ማክስ አድርጎ እንዲህ አድርጎ ተራራቁ ብዬ ከሰዎች ጋር እስከ መጣላት ደርቻለሁ። እና እንደዚህ አይነት ነገሮች አሉ። እነሱን እየሰራሁ ነኝ። Almost ጎን ለጎን ሙዚቃዎችን ሰርቻለሁ። በዚህ በኮቪድ ላይ almost ወደ 13 ስራ ነው የሰራሁት እስከ ቅርብ ድረስ ኮቪድ ከገባ ጊዜ ጀምሮ ማለት ነው። እና ይህንን ራሱ ሆኖ እኔ እርግጠኛ ሆኜ 100% አላመንኩም አይነት ስሜት ነው ያለኝ። Normally በሽታው እንዳለ አውቃለሁ፣ ግን የመጀመሪያ ታማሚ ያየሁት ራሴን ነው። ከዚህ የተነሳ ሰው የቅርቡ ሰው እስኪታመም መሰለኝ የሚጠብቀው እና ከዚህ የተነሳ መዘናጋቱ አለ።
እንደው በመጨረሻ አሁን ስትወጣ ህዝቡን እያየ ሆነው በመንግስት ደረጃም በጤና ባለሙያዎች ደረጃም መዘናጋቱ በደንብ እየተነገረ ነው እና አንተ እንግዲህ ተይዘሃል፣ ተይዘህ አገግመህ ወጥተሃል። ሕክምና እስከ ጽኑ ህመምተኛ ክፍል ድረስ የዘለቀ ነው። በሞትና በህይወት ውስጥ ነበረ ያንተ ሕክምናና እንደው አሁን አንተንም ለመደወል አንድ ያስቻለኝ ምክንያት መልእክት ብታስተላልፍ ደስ ይለኛል። ምክንያቱም መዘናጋቱ ምን ያህል ዋጋ እያስከፈለ እንደሚገኝ እየተመለከትን ይመስለኛል እና ምን ትላለህ? አንዳንዱ የለም ብሎ ደምድሟል እና በዚህ ደረጃ ላለው አመለካከት
አሁን እኔም በደንብ አስረግጬ ለህዝባችን መንገር የምፈልገው ይሄ በሽታ በትክክል አለ። ይሄ በሽታ ሰው የሚረዳው ይሄ ፖለቲካ ነው ምናምን ምናምን አይደለም፣ በትክክል አለ። እኔ ታምሜያለሁ። ከሞት ውጪ ያየው ብዙ ነገርን አይቻለሁ። መጨረሻዋን ህመም በሞትና በህይወት መካከል ስለ ቤተሰብ ማሰብ አለ። ስለ ልጆች እያሰብኩ ያለቀስኩባቸው ቀናት አሉ። ተስፋ የቆረጥኩባቸው ቀናት አሉ። ከዚህ ይሄ እዚህ ደረጃ ድረስ ያለ በሽታ ነው። ይሄ በሽታ ደግሞ በቀላል ነገር በማይገመት መልኩ ሊመጣ ስለሚችል በየሄድንበት መጠንቀቅ አለብን። ሁሉ ጊዜ እጃችንን ሳኒታይዘር ማጽዳት፣ እጅ በሳሙናና በውሃ መታጠብ፣ ከዛ በተረፈ በምንም ተአምር ማክስ ከአፍንጫችን አለማውረድ፣ እንደገና አይናችንና አፎቻችንን በእጆቻችን አለመንካት፣ እነዚህ ነገሮች በደንብ ጥንቃቄ አድርጎ ከተከተሉ ይህን በሽታ እንደ ማንኛውም በሽታ በሽታ ነው፣ ልንከላከለው እንችላለን። ይህ በሽታ የመቆጣጠር እና የመከላከል ብቃቱ ይኖረናል ብዬ እላለሁ።
በጣም ነው ማመሰግነው። እንግዲህ ቀልቤሳ መገርሳ አርቲስት እንደዚሁም ጋዜጠኛም ነው። እንግዲህ ቀሪ ህይወት የተሳካ እንዲሆን።